ያገሬ ጎበዝ ያገሬ ጀግና ስመጥር ኩሩ ስመ ገናና።
በተወሰነ ደረጃም ተቆጣጥሮታል።
በጀግናው የመከላከያ ሰራዊታችን የሚመራው ጦር የአሸባሪውን የህወሓትን ቡድን መፈናፈኛና መተንፈሻ አሳጥቶታል። በማይታመን መልኩም ከፍተኛ ቁጥር ያለው ኃይል ማለትም በ2 ቀናት ብቻ በግምቱ ከ2000 በላይ የሆነ የአሸባሪው የህወሓት ኃይል ለጀግናው መከላከያ ሰራዊታችን እጅ እንደሰጠ ተረጋግጧል። ጀግናው የመከላከያ ሰራዊታችንም እጅ የሰጡትን በጊዜያዊነት ወደ ተዘጋጁት ካምፖች ወስደዋቸዋል። ጀግናው ሰራዊታችንም በትላንትናው ዕለት በመቀሌ ላይ የጀመረውን ልዩ ኦፕሬሽን አጠናክሮ ቀጥሏል። አድማጭ ተመልካቾቻችን፣ በአሁን ሰዓት መቀሌን ጨምሮ ከተለያዩ የኢትዮጵያ ክፍሎች የተደመጡ አሁናዊ አስቸኳይ ሰበር መረጃዎችን ይዤላችሁም መጥቻለሁ። እናንተም እንደተለመደው ቪዲዮን like ና share እያደረጋችሁ እንድትጀምሩ ከወዲሁ በአክብሮት እየጠየኳችሁም አስቀድሜም ወደ ያስኩላችሁ ሰበር መረጃዬም የምሻገርም ነው የሚሆነው። ትላንትና ጉዳዩ አልቋል፣ ከእንግዲህ የምታድኑት ከተማ የለም፣ እጃችሁን ስጡ እያለ በመለፍለፍ የገዛ ሕዝቡን ሲያታልል የነበረው የጁንታው መሪ አሸባሪው ደብረ ጽዮን ትላንትና ማምሻውን ራሱ እጁን መስጠት በሚገባው ሰዓት በፕሮፓጋንዳ ማሽኖቹ አማካኝነት ትግራይ ውስጥ የገባ አይወጣም ምንንሴ እያለ በአዲስ መልክ የተለያዩ መግለጫዎችን እየሰጠም ነው። ቅልቦቹም ይህንኑ ድንፋታውን እያስተጋቡም ነው። ከ70% በላይ የትግራይ አካባቢዎችም በጀግናው ሰራዊታችን ውስጥ ሆነው የጁንታው መመሸጊያ በሆነችው በመቀሌ አካባቢ ውጊያ እየተደረገ ወያኔ አሁንም ከሞት የተረፉ የትግራይ ወጣቶችን ለማስጨረስ የውሸት ቀረርቶን እያሰማም ነው። ወያኔን የደመሰሰው የቀጠናውና የድል አዝመራን እያፈሰ ወደፊት በመገስገስ ላይ የሚገኘው እንዲሁም ጁንታውን በመተማመን ፖለቲካዊና ወታደራዊ ቁመና ላይ እንዲገኝ እያደረገው በጀግናው መከላከያ ሰራዊታችን የሚመራው የኢትዮጵያ ጥምር ጦር ብቻም ነው። አይበገሬው ሰራዊታችን አይደለም ለወንበዴው ወያኔ ቀርቶ ለየትኛውም የውጭ ወራሪ ኃይል የሚመለስ አይደለም። የአሸባሪው የጁንታው ቡድን እንደሚያወራውም የኤርትራ መንግስት የኢትዮጵያን ድንበር ዘልቆ አልገባም። እነ ደብረ ጽዮን ግን የምዕራባውያንን ትኩረት ለመሳብና ጦርነቱን ቀጠናዊ ለማድረግ ዋሻ ውስጥም ሆኑ ከዋሻም ሲወጡ የኤርትራ መንግስት ስም በሌለበት ቦታ በመጥራት የፖለቲካ ትርፍ ለማግኘት እየጣሩ እንደሚገኝም ነው የታወቀው። ነገር ግን ይህ እቅዳቸው አይሳካላቸውም። ጁንታውም ሚጢጥዬ ተስፋ የምትመስል ነገር ያየ ከመሰለው መደንፋት ልማዱም ነው። አያስገርምም። ሲገረፍና ሲቀጠቀጥ ደግሞ አድኑኝ፣ ድረሱልኝ ይላል። የምሽቱም የደብረ ጽዮን ወሬም ለእነርሱ ሲል አዲሱ ትውልድ አሁንም እንዲሞትላቸው በማሰብ ለመቀስቀስ ያለመም ነው። ገና አዲሱ የትግራይ ወጣት ለእነርሱ ሲል እስካሁን የሞተው ይበቃዋል። የትግራይ አዲስ ትውልድ ከእንግዲህ የሚሰለፈው ጸረ ሕዝብ፣ ጸረ ሰላምና ጸረ ልማትና ጸረ ዲሞክራሲ የሆነውን ጁንታውን ለመደምሰስ ብቻም ነው። የሰላም ንግግሩ የሚካሄደው ያለ አንዳች ቅድመ ሁኔታ ነው። ይህም ለኢትዮጵያ ሉዓላዊነትና የግዛት አንድነት ሲሉ ጀግኖቻችን የሚያካሄዱትን ፍትሐዊ ጦርነት አይቆምም ማለትም ነው። እነ ደብረ ጽዮን ግን ለሰላም ንግግር እንቀመጣለን እያሉ በሌላ በኩልም አዲሱን ትውልድ ለሌላ ጦርነት እየቀሰቀሱም ነው። ለዚህም ነው ወያኔ ትጥቅ ፈቶ እጅ ካልሰጠ አሊያም እስከ ወዲያኛው ካልተደመሰሰ ሰላም በፍጹም ሊመጣ አይችልም። ይህም በእንዲሁ እንዳለም በአሁን ሰዓት የመቀሌው ኦፕሬሽን እንደቀጠለም ነው። ኩያ የተባለ መቀሌ አቅራቢያ የሚገኝ አውሮፕላን ማረፊያ ዙሪያ ውጊያ እየተካሄደ እንደሚገኝ የወታደራዊ ምንጮቻችን ለናኦድ ቲዩብ ገለጹ።
በህወሓት ሰራዊት በኩል አብዛኛው እጅ እየሰጠም ነው። ነገር ግን ሰሜን እዝን እየመቱ ወታደር የነበሩ እጅ አንሰጥም ብለዋል። እጅ እንስጥ የሚሉትን ከኋላ እየመቷቸውም ነው። እጅ ለመስጠት የሚመጡትን መከላከያ ሰራዊት በቻለው መጠን ከለላ እያደረገ እየተቀበላቸው እንደሚገኝም ነው የወታደራዊ ምንጮቻችን የገለጹት። ከትላንት በስቲያ አዲግራት ዙሪያ በርካታ ታጣቂዎች እጅ ሰጥተዋል። ወደ ሽሬ ጊዜያዊ የምርኮኛ መጠለያም ተወስደዋል። በአሁን ሰዓትም በመቀሌ ዙሪያ እጅ እየሰጡ የሚገኙ ታጣቂዎችንም ወደ እነዚሁ ካምፕ እየወሰዱ እንደሚገኝም ነው በአጠቃላይ ለማረጋገጥ የተቻለው። በዚሁ ግንባር ምሽት በነበረው ውጊያ የአየር ወለድ ኮማንዶ አባላት የመቀሌ ዙሪያን ጥሰው በመግባት ጠላትን ከጀርባ እንዳደከሙም ነው የተገለጸው። አየር ወለድም እርምጃ በወሰደባቸው አካባቢዎች ምሽጎች መደርመሳቸውን የወታደራዊ ምንጮቻችን ገልጸዋል። በአጠቃላይ በአሁን ሰዓትም መቀሌን ለመቆጣጠር እልህ አስጨራሽ ውጊያ እየተካሄደ እንደሚገኝም ነው ለማረጋገጥ የተቻለው። የአሸባሪው የህወሓት ቡድን በፖለቲካዊ መድረክ ተዋንያን ሆኖ የቆየባቸው ዘመን መጨረሻ መቃረቡንና አይቀሬው ተፈጥሯዊውን የሞት ጽዋ እንደምትጎነጭ የሚጠቁሙ በርካታ ምልክቶችም እየታዩም ነው። ከትግራይ የሚሰሙ ምልከታዎች የሚጠቁሙት የአሸባሪው የህወሓት ቡድን ከተሞችን ለቀን የወጣ ነው ለሲቪሎች ደህንነት ነው የሚል ፕሮፓጋንዳ ቢነዙ፣ በተቃራኒው ሲቪሎችን እያስገደዱ ወደ ጦርነት የመማገድ እቅዳቸውን አምክኖታል እየተባለም ነው። የኑሮ ውድነት የፈጠረው ጫናን ተከትሎ ከቦታ ቦታ መንቀሳቀስ መከልከሉ የቡድኑን የፍጻሜ መጨረሻ እያፋጠነው ይገኛልም ተብሏል። አብዛኛው የቡድኑ ታጣቂዎችም ተስፋ በመቁረጥ መሳሪያቸውን በየመንገዱ እየጣሉ ወደ ትውልድ አካባቢያቸው እየጠፉም እንደሚገኝም ነው የታወቀው። በአንድ ወቅትም ከጎኑ የቆመው ዓለም አቀፍ ማህበረሰብ የህወሓት ጉዳይ እንዳበቃለት ሲገነዘቡ የቀደመ ተጨባጭ ድጋፋቸውን ከመግለጫ በስተቀር ማቋረጣቸውም እየታየም ነው። የእነዚህም ችግሮች ድምር ህወሓት በድርድር ስም የመቀበሪያ ሳጥኑን ለመግዛት ባህር አቋርጦ ለመሄዱ ጠቋሚዎች ናቸው የሚሉም ተበራክተዋል።
መከላከያችንን ከውስጥ እያፈረሱ በየቦታው በሚፈጠረው ግጭት ደግሞ እኛ busy ስንሆን ለመዘጋጀት ለመጠቀም ሞክረዋል። አሁን ሸኔ የሚባል ከሪፎርም በፊት 4000 5000 የሌለው በየወሩ 1000 2000 እየተማረከ እየተገደለ የሚፈለፈለው ኬት ነው? ኬት ነው resource ኡ? ትንሽ ከመንደር ንግግር ወጣ ብሎ ማየት ያስፈልጋል። እና የግጭቱ ዋናው መንስኤ TPLF የፖለቲካ ሽንፈቱን እየዋለ እያደረ መቀበል ተቸገረ። እኛ መጀመሪያ እንደምታውቁት እስክሪብቶ ብቻ ነው፣ ሀሳብ ብቻ ነው ያለን። ጦሩም ታንኩም ብሩም በእነሱ እጅ ነው። ካሸነፍን በኋላ ያንን ሽንፈት መቀበል ስላልቻለ ሽንፈቴን በጉልበት ላሳካው እችላለሁ፣ አንድም እያበጣበጥኳቸው፣ ያም ካልሆነ በራሴ መትቼ በአጭር ጊዜ ውስጥ እኮ ነው ይህን መንግስት እናፈርሰዋለን ብለው በግልጽ ይናገሩ ነበር። መንግስት እጥላለው፣ ሀገር አፈርሳለሁ፣ ህዝብ አናክሳለሁ፣ ይህ እንዲሳካ ሲኦልም ገባለሁ ብሎ ተነሱ። ተው አያዋጣም። እየተዋጋን እንኳን ታስታውሱ ከሆነ 2-3 ቀን ultimatum እያልን ይቁም፣ እጃችን ስጡ፣ ይቅር እንል ነበር። ታስታውሱ ከሆነ እየተዋጋን እና መጀመሪያ ለምን ተዋጋችሁ የሚል ሀሳብ ያለው ሰው ካለ እኛ አልተዋጋንም ተከላከልን እንጂ ታንካችንን፣ ጀነራላችንን፣ ወታደራችንን በተኛበት በገዛ ቤተሰቡ አፍኖ በሺ የሚቆጠር ሰው ይዘውብን ንብረት ስለተያዘብን ልንከላከል ተቋማችን ሄድን። ሀብታችንን የተያዘብንን ሰው አስመለስን። እንዳንወጣ ደግሞ ህዝቡ ተቸገርኩ አለ። ከዚያ በፊት ታስታውሳላችሁ፣ በተደጋጋሚ መውጣት እናስብ ነበር። እኛ ሌላ የምንሰጋባቸው area ስላለ አትወጡም የተባልነው በ TPLF ነው። ሰው እያስተኙ አትወጡም አሉ። እንዳንወጣ ደግሞ መንገድ፣ መብራት፣ ውሃ፣ ጤና ችግር አለ ተባል። ህዝባችን ነው ብለን billions መድበን ስንሰራ እኛ ልማት እየሰራን እነሱ ሌላ ዝግጅት ያደርጉ ነበር።
በዓለም ሚዲያ ደግሞ campaign ይደረግብናል። ምን አጨቃጨቀን እኛ? የኛ መኖር ካልተመቻቸው ሲፈልጉን እንገናኛለን ብለን ስንወጣ ደግሞ አሁን ነው ጊዜው ብለው በ mass በሰልፍ እንደ ያው የምታውቁትን አይነት ጦርነት አካሄዱ። ያኔም ተከላክለን ወደ ክልል ከመለስናቸው በኋላ ከዚህ በኋላ አንቀጥልም፣ ብንቀጥልም በኋላ ረሃብ፣ ስደት፣ መፈናቀል ምናምን ይመጣና ተጨማሪ ጣጣ ነው የሚመጣብን ብለን ቆምን። በሂደት ውስጥ እኛ የተከተልነው መንገድ በተቻለ መጠን አንድም ቀን ብትሆን ኢትዮጵያ ሰላም እንድታገኝ። ይሄ ብቻ አይደለም። ሪፎርሙ ከመጣ በኋላ እኮ ኤርትራ ያሉ ግንቦት ሰባት፣ ኦነግ፣ ኢህአፓ፣ ሌላ ስማቸው ብዙ የሆኑ ፓርቲዎች ኑ ግቡ፣ በጋራ አገር እናልማ አላልንም እንዴ? አስገብተናል እኮ። ሽግግሩን ቅድም የነካካሁት ጉዳይ በምርጫ በዲሞክራሲያዊ መንገድ የኢትዮጵያ ተሰልፎ ከመረጠን በኋላ ግድ የለም ብቻችንንማ አንመራም፣ በፌዴራልም በክልልም የሚፎካከሩ ፓርቲዎች ምርጫ ከተወዳደሩ ይግቡ ብለን ፓርቲዎች እኮ ካቢኔ አባላት ናቸው። አሁን ሶስት የካቢኔ አባላት እኮ የሚፎካከሩ ፓርቲዎች ናቸው። በዓለም ላይ አሸንፎ seat share የሚያደርግ አንድ ፓርቲ አታገኝም። ከተሸነፈ share ያደርጋል፣ ካሸነፈ ግን አያደርግም። ይቅር፣ ባህል ይቀየር፣ አብረን እንስራ ነው ዓላማው። We don't regret። መጠናከር አለበት። አንዳንዶቹ ግጭት በገጠመን ወቅት እዚህ ፓርላማ አባል ያሉ ሰዎች ጭምር ከብልጽግና አባል ባልተለየ ሁኔታ ኢትዮጵያን ሊከላከሉ ተሰልፈዋል። ለዚህ ፓርቲ የሚለው ጉዳይ ሁልጊዜ የማይሰራ፣ አንዳንዴ በትብብር ልንሰራ የምንችልባቸው ሁኔታዎች እንዳሉ ስለሚያመላክት ስልጣን ብንጋራ ችግር የለውም። አብረን ሀገር ብናለማ ብናቀና ችግር የለውም። ምንድን ነው የነበረው ችግር ያላችሁ እንደሆነ ጽንፈኝነት፣ ጥላቻ፣ ብሔር መጥላት፣ ሰው መጥላት፣ ጥላቻ መርዝ ነው። ይኸውላችሁ ባለፉት 50 ዓመታት ዩናይትድ አረብ ኤሚሬት የሚባል ሀገር፣ በተለምዶ ዱባይ፣ አቡዳቢ የሚባለው ሀገር ሼክ ዛይድ ጀምረውት አሁን ሼክ መሐመድ የሚመሩት ሀገር በ50 ዓመት ውስጥ ዱባይን ከአፈር ወደ ወርቅነት ቀየረ። ከድንኳን ታይቶ ወደማይጠገቡ ህንፃዎች ቀየረ። በልቶ መጥገብ ሳይሆን እንደኛ 100 ሚሊዮን ቁጥር ያለውን ህዝብም የሚያበላ ሀብት ፈጠሩ። በ50 ዓመት ውስጥ ከምንም ተነስተው እጅግ አስደማሚ ውብ በዓለም ተመራጭ ሀገር ፈጠሩ። የሚያደምጥ፣ የሚከተል፣ የሚያግዝ፣ ልማት የማያደናቅፍ ህዝብና